ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በደቡብ ኦሞና አሪ ዞኖች ሀገረ ስብከት በኦሞ ወንዝ ውሃ ሙላት ምክንያት በርካታ ምዕመናን መፍለሳቸውና የቤተ ክርስቲያን ጉዳት መድረሱን ተገለጸ። ማኅበረ ቅዱሳን ካሳነጻቸው አብያተ ክርስቲያናት ውስጥ በዳሰች ወረዳ የምትገኘው ካፑሲያ ቅድስት ሥላሴ ቤተ ክርስቲያን በኦሞ ወንዝ ውሃ ሙላት ምክንያት አገልግሎት ውጭ መሆኗ ተገልጿል። ይህችን ቤተ ክርስቲያን ለማግኘትና በውሃ ሙላቱ ምክንያት ከቦታው የፈለሱ ምዕመናንን ለመጎብኘት የማኅበረ ቅዱሳን ዋና ስራ አስፈጻሚ መምህር ዋሲሁን በላይ፣ የዋናው ማዕከል የስብከተ ወንጌልና ሐዋርያዊ አገልግሎት አገልጋዮች፣ የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት የኑሮ ማኅበር ልዑክና ከማኅበረ ቅዱሳን የጅንካ ማዕከል ስራ አስፈጻሚ ልዑካን በቦታው ተገኝተዋል። በዕለቱ መልእክት ያስተላለፉት መምህር ዋሲሁን በላይ በርካታ ምዕመናን ተጠምቀው በሚገኙበት ቦታ እንዲህ አይነት ክስተት መፈጠሩ እንዳሳዘናቸው ገልጸው፣ የፈለሱ ኦርቶዶክሳውያን በፈለሱበት ቦታ ሁሉ የቅድስት ቤተ ክርስቲያንን አገልግሎት በፍጥነት እንዲያገኙ የሚሰበሰቡበትን ቦታ ከማዘጋጀት ጀምሮ ሌሎች የስብከተ ወንጌል አገልግሎት ተደራሽ ማድረግ እንደሚያስፈልግ ገልጸዋል። ለአገልግሎቱ ተደራሽነት በጎ አድራጊ ምዕመናንና ባለድርሻ አካላት የድርሻቸውን ሊወጡ ይገባል ያለው የማኅበረ ቅዱሳን የስብከተ ወንጌልና ሐዋርያዊ አገልግሎት ነው። በማኅበረ ቅዱሳን ደብረ ብርሃን ማዕከል የደብረ ብርሃን ወረዳ ማዕከል ከ700 በላይ ለሚሆኑ ለ12ኛ ክፍል ተማሪዎች የስነ ልቦና ስልጠና ሰጠ። ስልጠናውን የሰጡት የደብረ ብርሃን ዩኒቨርሲቲ ማህበራዊ ሳይንስና ስነ ሰብ ኮሌጅ የሳይኮሎጂ ትምህርት ክፍል መምህር የሆኑት ረዳት ፕሮፌሰር ስንታየሁ አምባቸው ሲሆኑ፣ ስልጠናው በዋናነት በስነ ልቦና፣ በጊዜ አጠቃቀም እንዲሁም ስለ ፈተናው ቀድመውና አውቀው እንዲዘጋጁ የሚያግዝ እንደነበርም ተገልጿል። በዕለቱ የደብረ ብርሃን ከተማ ትምህርት መምሪያ ኃላፊ የሆኑት ወይዘሮ መቅደስ ብዙነህና የደብረ ብርሃን ትምህርት መምሪያ ኃላፊ አቶ ሳሙኤል አለማየሁ በመርሃ ግብሩ ላይ ተገኝተዋል። የትምህርት መምሪያ ኃላፊዋ ማህበሩ እየሰራ ያለውን ስራ በማድነቅ ወደፊትም አጠናክሮ መቀጠል እንዳለበትም መልእክት አስተላልፈዋል። መረጃው የማህበረ ቅዱሳን ደብረ ብርሃን ማዕከል ነው። ማህበረ ቅዱሳን በደብረ ታቦር ማዕከል የአዲስ ዘመን ወረዳ ማዕከል ለአብነት ደቀ መዛሙርት ስልጠና ሰጠ። ወረዳ ማዕከሉ ከተለያዩ ጉባኤ ቤቶች ለተውጣጡ 24 ደቀ መዛሙርት ለ5 ተከታታይ ቀናት ስልጠና መስጠቱን ገልጿል። በስልጠናውም የተለያዩ ይዘት ያላቸው ርዕሰ ጉዳዮች የተካተቱ ሲሆን፣ በመደበኛው የአብነት ትምህርት ከምናገኘው እውቀት በተጨማሪ በስርዓተ ቤተ ክርስቲያን፣ ስርዓተ ኖሎት፣ የስብከት ዘዴ፣ የቤተ ክርስቲያን ታሪክና አስተዳደር ላይ የተሻለ ግንዛቤ እንደፈጠረላቸው የስልጠናው ተሳታፊዎች ገልጸዋል። መረጃው የማኅበረ ቅዱሳን ደብረ ታቦር ማዕከል ሚዲያ ክፍል ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።